ዛሬ ስለ ልጅ ማስገሳት ነው የምናወራው። እንግዲህ አንድ እንግዳ አለ እዚህ ጋር፣ በኋላ ላይ በደንብ ለምን እንዳመጧት ታያላችሁ። ማስገሳትን አንዳንድ ሰዎች ጥቅም አለው ብሎ ያስባሉ። አንዳንድ ሰዎች ደግሞ ይህን ያህል concerned አይሆኑበትም ልጆችን ከጠቡ በኋላ ማስገሳት። የዛን ጊዜ ጨጓራቸው አካባቢ ላይ ምን ይፈጠራል ማለት ነው? በጣም የአየሩ በጣም ይጠራቀማል እና ያ በጣም ልጆች discomfort እንዲሆኑ ያደርጋቸዋል፣ እንቅልፍ እንዲያጡ ያደርጋቸዋል። ከዛ በተረፈ የበሉት ምግብ እንዲያቀረሹት፣ አንዳንድ ጊዜ ልጆች አቀረሹ ስንል እንሰማለን። ከዛ በተረፈ ደግሞ colic የምንለው ደግሞ ከባድ የሆነ ቁርጠት ኖሯቸው ማስገሳት ያለብን የመጀመሪያውን 6 ወር ቢሆን ይመረጣል። ከዛ በኋላ ብዙም ባናስገሳቸው ችግር የለም። የምመክረው እኔ ምንድነው፣ ልጆችን ካጠባን በኋላ ብናስገሳ አሪፍ ነው። በተለይ ካጠባን በኋላ ለ20 ደቂቃ አካባቢ ብናስገሳ ብንሞክር አሪፍ ነው። ከዛ በተረፈ ስናስገሳቸው ፖዚሽኖች አሉ። ሶስት ፖዚሽኖች አሳያችኋለሁ ዛሬ ከፖ ጋር ማለት ነው። እና ሶስተኛው ነገር ደግሞ straight መሆን አለበት። ሶስት position አሳያችኋለሁ፣ ግን straight መሆን አለበት። አንገታቸው እና ሆዳቸው አካባቢ ያለው position straight መሆን አለበት። ሰላም ጤና ይስጥልን። ጤና ቶክ ተጀመረ። ከፕሮግራሙ ጋር ዶክተር ብሩክ ነኝ። ዛሬ ስለ ልጅ ማስገሳት ነው የምናወራው። እንግዲህ አንድ እንግዳ አለ እዚህ ጋር፣ በኋላ ላይ በደንብ ለምን እንዳመጧት ታያላችሁ። እንግዲህ ፖ እያልኩ ነው የምጠራት እኔ። ቢቲኮም በሏት፣ የፈለጋችሁትን በሏት፣ ግን እስኪ comment ላይ ያስቀምጡ ስሟን። ግን ከዚህ በኋላ አንዳንድ ትምህርቶችን ሳሳያችሁ በተለይ ስለ ልጆች እንትን በእሷ አሳያችኋለሁ ማለት ነው። እና ስለ ልጆች ብዙ ጊዜ ማስገሳትን አንዳንድ ሰዎች ጥቅም አለው ብሎ ያስባሉ። አንዳንድ ሰዎች ደግሞ ይህን ያህል concerned አይሆኑበትም ልጆችን ከጠቡ በኋላ ማስገሳት። ግን ቴክኒኮች አሉት። ከዛ ማስገሳት ደግሞ ጥቅሙ ምናምን ነገር እናወራለን። እና መጀመሪያ ስለ ጥቅሙ እናወራ። ልጆች በሚጠቡበት ጊዜ ማለት ለምሳሌ አንዳንድ ልጆች ጡጦ ሊጠቡ ይችላሉ። ልጆች ደግሞ የእናታቸው ጡት ሊጠቡ ይችላሉ። በሚጠቡበት ጊዜ አየርም አብረው ያስገባሉ እና የዛን ጊዜ ጨጓራቸው አካባቢ ላይ ምን ይፈጠራል ማለት ነው? በጣም የአየሩ በጣም ይጠራቀማል እና ያ በጣም ልጆች discomfort እንዲሆኑ ያደርጋቸዋል፣ እንቅልፍ እንዲያጡ ያደርጋቸዋል። ከዛ በተረፈ የበሉት ምግብ እንዲያቀረሹት፣ አንዳንድ ጊዜ ልጆች አቀረሹ ስንል እንሰማለን። ከዛ በተረፈ ደግሞ colic የምንለው ደግሞ ከባድ የሆነ ቁርጠት ኖሯቸው በጣም ዝም ብለው የሚያለቅሱ ልጆች፣ በቃ እንቅልፍ አጥተው ዝም ብለው የሚያለቅሱ ልጆች ሊሆኑ ይችላሉ። እና እንደዛ እንዳይሆን ይሄ ጨጓራቸው ውስጥ ያለው air bubble መውጣት አለበት ከጠቡ በኋላ ማለት ነው። በደንብ በራሳቸው ተቀምጠው ቁጭ እስኪሉ፣ ተቀምጠው በራሳቸው ያ ነገር መውጣት እስኪጀምሩ። ስለዚህ ልጆች ስናስገሳቸው ማስገሳት ያለብን የመጀመሪያውን 6 ወር ቢሆን ይመረጣል። ከዛ በኋላ ብዙም ባናስገሳቸው ችግር የለውም። ምክንያቱም ከዛ በኋላ በራሳቸው ስለሚቀመጡ አየሩን ማውጣት ይችላሉ። Develop እያደረጉ ይመጣሉ ያን ነገር። ከዛ ከ6 ወር በፊት ግን ጠብቶ ስለሚተኙ ሊያቀረሹ በጣም ይችላሉ። Discomfort ሊሰማቸው ይችላል። ስለዚህ እንደዛ ብናደርግ ጥሩ ነው። ከዛ በተረፈ የምናስገሳበት time መቼ ቢሆን ጥሩ ነው የሚለው ነው በጣም አንደኛው አከራካሪው ነገር። የምመክረው እኔ ምንድነው፣ ልጆችን ካጠባን በኋላ ብናስገሳ አሪፍ ነው። በተለይ ካጠባን በኋላ ለ20 ደቂቃ አካባቢ ብናስገሳ ብንሞክር አሪፍ ነው። አንዳንድ ጊዜ ደግሞ በጣም ልጆች ማቅረሸት የሚያስቸግራቸው ከሆነ፣ አንዳንድ ልጆች ደግሞ በተለይ እንቅልፍ የሚያጡ ከሆነ፣ በጣም discomfort የሚሆኑ ከሆነ፣ ዝም ብሎ የሚያለቅሱ ከሆነ ምናምን ከጠቡ በኋላ መሀል መሀል ላይ ማስገሳት ይቻላል። ለምሳሌ አጥብተን አንዱ ጡታችንን አጥብተን ልክ ልንቀይር ስንል ወደ ሌላኛው መሀል ላይ ለማስገሳት መሞከር ሊሆን ይችላል። ከዛ ውጪ ደግሞ የእንትን የምናጠባቸው ከሆነ፣ የ bottle feeding ከሆነ ወይም በጡጦ የምናጠባቸው ከሆነ ደግሞ መሀል መሀል ላይ በተለይ ሙሉ እስኪጨርሱ መጠበቅ የለብንም። የሆነ ያክል half ነገር ከጨረሱ በኋላ አስገስተን ልንሄድ ይችላል። ያ እንደ ልጁ ባህሪ ሊወሰን ይችላል። ግን ዋናው ነገር ምንድነው፣ ካጠባን ከጨረስን በኋላ ማስገሳቱን መርሳት የለብንም ማለት ነው። ከዛ በተረፈ ስናስገሳቸው ፖዚሽኖች አሉ። ሶስት ፖዚሽኖች አሳያችኋለሁ ዛሬ ከፖ ጋር ማለት ነው። እና ግን ማድረግ ያለብን ዋና key point ኦች አሉ። አንደኛው ልጆቻችን የመጀመሪያው 6 ወር አካባቢ ላይ አንገታቸውን በደንብ ላይደግፉ ይችላሉ። ስለዚህ ስንይዛቸው አንገታቸውን በጣም መደገፍ መቻል አለብን። ይሄ አንገታቸውን እና shoulder አካባቢያቸው በደንብ መደገፍ መቻል አለበት። ከዛ በተረፈ ደግሞ ስናስገሳቸው ማወቅ ያለብን ነገር ዋናው ነገር ምንድን ነው? የሆዳቸው ይሄኛው part አለ። ይሄኛው part በደንብ እኛ ጋር መደገፉ ማወቅ አለብን። ምክንያቱም ይሄኛው part ነው በጣም push በምናደርግበት ጊዜ ግሳቱ ሊኖር የሚችለው ማለት ነው። ስለዚህ እዚህ አካባቢ ጋር ማድረጋችንን መርሳት የለብንም። ሶስተኛው ነገር ደግሞ straight መሆን አለበት። ሶስት position አሳያችኋለሁ፣ ግን straight መሆን አለበት። አንገታቸው እና ሆዳቸው አካባቢ ያለው position straight መሆን አለበት፣ ወይንም ታጥፎ ምናምን መሆን የለበትም። አንገታቸውና እንትናቸው ጥፍ ባለ position መሆን የለበትም ማለት ነው። እና በጡጦ የሚጠቡ ልጆች ደግሞ በጣም ከእናት ጡት ከሚጠቡ ልጆች በጣም ቶሎ ቶሎ ማስገሳት አለብን። ምክንያቱም እነሱ more አየር ሊከማች ስለሚችል ማለት ነው። ስለዚህ እንደዛ ከሆነ የመጀመሪያው position ላሳያችሁ። የመጀመሪያው ብዙ ጊዜ የምናየው positioning ነው። አባትና እናት፣ አባት ከሆነ ብዙ ጊዜ ልጁ መያዝ ያለበት እንዴት ነው? ትከሻው ላይ ይሄኛው part የልጁ ይሄ አገጯ፣ የ prone አገጭ እንደምታዩት የዚህ አገጯ እዚህ አካባቢ እንዲሆን ታደርጋላችሁ ማለት ነው። እዚህ ትከሻችሁ ላይ እንዲሆን ታደርጋላችሁ። እዚህ አካባቢ ጋር ደግሞ ሊያቀርሹ ስለሚችሉ ልጆች ይሄን በሚያደርጉበት ጊዜ ልብስ ማድረጋችሁን አትርሱ። ከዛ በኋላ ይሄን አገጯ የልጆቻችሁ አገጭ ከትከሻችሁ ጋር ሊሆን ይችላል ማለት ነው። እናቶች ከሆናችሁ ደግሞ እላይ ሲሆን more ብዙ ላይመች ይችላል እና ወደ ታች አካባቢ ብታደርጉት፣ ጡታችሁ አካባቢ ላይ ብታደርጉት አንደኛ የጡታችሁ pressure ልጆቹ ሆድ ላይ ስለሚያርፍ በደንብ support ያደርጋቸዋል እና ታች ጋር ብታደርጓቸው ብዙም ችግር የለውም ማለት ነው። ከዛ በኋላ ምን ማድረግ አለባችሁ ማለት ነው? ይሄኛው እጃችሁ የልጆቹ አንገት በደንብ support አድርጎ መያዝ አለበት ማለት ነው። Support አድርጎ ይዛል። ለምሳሌ እኔ በዚህኛው በግራ እጄ support ማድረግ ከሆነ በዚህኛው እጄ ደግሞ ወይ ማድረግ ያለብኝ ወይ እንዲህ እንዲህ መምታት ነው፣ እንዲህ እንዲህ ደረታቸውን አካባቢ ላይ፣ አንገታቸው አካባቢ መምታት፣ ወይ ደግሞ ወደ ላይ push push ማድረግ፣ እንደዚህ ከፍ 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 እያደረጉ በደንብ ማሸት ሊሆን ይችላል ማለት ነው። እና ሁለተኛው position ደግሞ ቢሆን የሚመረጠው ምንድን ነው? ቁጭ ባላችሁበት ይሄን ለምሳሌ እግራችሁ ቢሆን ብላችሁ አስቡት። እግሬ እንዳረኳት አስቧት። ከዛ በኋላ እግራችሁ ይዛችሁ ካደረጋችሁ በኋላ ማለት ነው አንገታቸውን እንዳይታፈኑ ወደ ጎን ታዞራችኋላችሁ ማለት ነው። አንገታቸውን ወደ ጎን ካዞራችሁ በኋላ ይህን position በደንብ ማወቅ አለባችሁ። ምክንያቱም የልጆቹን አንገት በደንብ support ማድረግ ስላለባችሁ ማለት ነው። ይህን በደንብ ከያዛችሁ በኋላ ይሄኛውን position እንደዚህ አድርጋችሁ ትንሽ ትንሽ እያሻችሁ ልትቆዩ ትችላላችሁ ማለት። ይሄ ብዙ ቶሎ እንዲያገሱ ሊያደርጋቸው የሚችል positioning ነው፣ ግን በደንብ ማወቅ አለባችሁ። ይህን positioning ብዙ መቆየት የለባችሁም። በዚህ በተለይ የመጀመሪያውን ቢካላችሁ ይህን ብታደርጉ ጥሩ ነው። እንደ አማራጭ ደግሞ ብዙ ጊዜ ሰዎች ሲጠቀሙት ማላየው ቢሆን ጥሩ ብዬ የማስበው ደግሞ ምንድነው፣ ልጆቻችሁን ቀስ ብላችሁ እግራችሁ ብላችሁ አስቡ። እግራችሁ ያስቀምጡና ይሄ እጃችሁ ልጆቹን ቀስ ብላችሁ ቁጭ እንዲሉ ነገር ታደርጉና ይሄ እጃችሁ ማለት ነው ይሄ ወጣቶቻችሁ አንገታቸው አካባቢ ላይ እንዲይዝ ታደርጉ። አንገታቸው መታነቅ የለበትም ግን ከዛ ሆዳቸው አካባቢ ላይ እንዲህ ትይዟቸውና ያው ትንሽ ልጆች ስለሆኑ በእንዲህ መያዝ ትችላላችሁ፣ ብዙም ላይከብድ ይችላል። ከዛ እንዲህ ከያዛችሁ በኋላ ዋናው ነገር አንገታቸው አካባቢ እንዳይታነቅ፣ አንገታቸውን ደግሞ positioning support ማድረግ ስለማይችሉ ሄዳቸውን እንዲያደርጉ ታደርጋላችሁ። ከዛ በኋላ ትንሽዬ ወደፊት ነገር ታደርጋላችሁ ማለት ነው ልጆቻችሁ። ከዛ ይሄን ከኋላ እንዲህ መምታት ነው ማለት ነው። ወይ ደግሞ ዝም ብላችሁ ወደ ላይ ወደ ላይ ማሸት ሊሆን ይችላል ማለት ነው። ሶስት positioning ኦች best positioning ኦች ሊሆኑ ይችላሉ ማለት ነው ልጆቻችሁን እንትን ለማድረግ። ከዛ በተረፈ ካረጋችሁ በኋላ ሁሉም ልጅ ላያገሳ ይችላል። እንደዚህ ካረጋችሁ በኋላ ሁሉም ላያገሳ ይችላል። ብዙ ጊዜም ምንም ነገር ሳይሉ በቃ ሊያልፍ ይችላል 20 ደቂቃው ማለት ነው። ግን እንደዛ ከሆነ ብዙም ችግር የለውም። ብዙ ማሰብ የለባችሁ። አላገሳም ብላችሁ መጨነቅ የለባችሁ። ካገሳ አሪፍ ነው፣ ካላገሳ ችግር የለውም። ግን ሳያገሳ በጣም የሚነጫነጭ ከሆነ፣ በጣም ያቀረሽ ከሆነ፣ ከዛ እግሮቹ በጣም አጣምሮ የሚይዝ ከሆነ፣ በጣም የሚጨናነቅ ከሆነ ግን ሌላ ነገር ማድረግ ትችላላችሁ። ከማስገሳት ውጭ ብታደርጉ አሪፍ የሚባለው ምንድነው? ልጆቻችሁን በጀርባ ታስተኛላችሁ። ከዛ በኋላ ሆዳቸው አካባቢ ላይ ማሳጅ ለማድረግ መሞከር፣ ትንሽ ለማሸት massage ለማድረግ መሞከር ሊያስፈልግ ይችላል ማለት አንደኛው method ነው እሱ ነው። ሌላኛው ነገር ደግሞ የልጆቻችሁን እግር bicycle kick ማድረግ፣ ቀስ እንዲህ እንዲህ እያደረጋችሁ፣ bicycle እንዲህ እንደማደርገው bicycle kick እያደረጋችሁ ልጆቻችሁን እግር ለማድረግ መሞከር ሊያስፈልግ ይችላል ማለት ነው። እንዲያገሱ ወይም ማስከሳት እንኳን ባይሆን አየሩ እንዲወጣ ሊያደርግ ስለሚችል ማለት ነው። በደንብ የተኮራመተውን ነገር አየሩ እንዲወጣ ሊያደርግ ስለሚችል እነዚህ ነገር የምታደርጉ ከሆነ best መንገድ ሊሆን ይችላል ማለት ነው። ከዛ በተረፈ እነዚህ የምታደርጉ ከሆነ የ colic ኡንም የሚጨናነቁበት ነገር ልቀንሱ ትችላላችሁ። አሪፍ ነገር እንደቀሰማችሁ አስባለሁ። የዛሬ ፕሮግራም በዚህ ጨርሻለሁ። አብራችን በክሎታ ብሩክ ነኝ። ቻው።